ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ተሻገር ጣሰው ነኝ። አብራችሁን ቆዩ። የሰኔ ደመና ሲዘከር ሰኔ 16 ልክ በዛሬው ቀን 2010 ዓ.ም በመስቀል አደባባይ ለጠቅላይ ሚኒስትር አብይ አህመድ በተደረገ የድጋፍ ሰልፍ ላይ በተወረወረ ቦምብ ወንድሞቻችንን ሙሳ ጋዲሳና ዮሴፍ አያሌውን ተነጠቅን። ብዙዎቹ ደግሞ ቆሰሉ፣ የአካል ጉዳተኛ ሆኑ። ሰኔ 15 ቀን 2011 ዓ.ም ደግሞ ጠቅላይ ኢታማዦር ሹም ጄኔራል ሰዓረ መኮንን፣ ብርጋዴር ጄኔራል ገዛኢ አበራን፣ የቀድሞ የአማራ ክልል ፕሬዝዳንት ዶክተር አምባቸው መኮንንና አማካሪያቸው አዘዋሴን እንዲሁም የአማራ ክልል የቀድሞ ጠቅላይ አቃቤ ሕግ አቶ ምግባሩ ከበደን አጣን። ሰኔ 22 ቀን 2012 ዓ.ም ደግሞ አርቲስት ሃጫሉ ሁንዴሳን ግፈኞች ነጠቁን። በዚህ ሳምንት ደግሞ በነቀምቴ ላይ ታዳጊ ወጣት ኩንደለ በኛን ተነጠቅን። ከዚህ ሳምንት ሳንወጣም በምዕራብ ወለጋ ጊምቢ ወረዳ በርካታ ንጹሐን ሕፃናት፣ እናቶች፣ አዛውንትና ወጣቶች በግፍ ተነጠቅን። እነዚሁ ሐዘን ተቀምጠናል። መቶ የሚቆጠሩ ዜጎች ሕይወታቸውን አጥተዋል። ነፍሳቸውን ይማርልን። በዚህ ጉዳይ ላይ ዶክተር ወዳጄነህ መሐረነ እንዲህ ሲል ጽሑፍ ጽፏል። ደህና ሁኚ እህቴዋ፣ መልካም እረፍት ይሁንልሽ ወለየዋ ቆንጆ። ዶክተር ወዳጄ መሐረነ በ1966 ዓ.ም በሰሜን ኢትዮጵያ በተለይም በወሎ ጠቅላይ ግዛት አስከፊ ረሃብ ነበረ። ችግሩ በአጭር ጊዜ የብዙ ሕዝብን ሕይወት ቀጠፈ። በረሃብ የጠወለገ ሕዝብ፣ ከሞት ጋር የተፋጠጠ ማኅበረሰብ፣ ከአስከሬን ጋር የተላመደ ትውልድ ነበር። ወለየዋ ቆንጆ በዚህ ዓመት ነበር የተወለደችው። በረሃቡ ዘመን ጨቅላ ሕፃን ነበረች። ነገር ግን በእግዚአብሔር ታምር እኩዮቿ ሁሉ ሲያልቁ እሷ ተረፈች። የማያልፍ የለም። ያ የረሃብ ዘመን አለፈ። እህቴዋ አደገች፣ ትምህርት ቤት ገባች። በ1978 ዓ.ም ወለየዋ ቆንጆ የ11 ዓመት ታዳጊ ሆና ሳለ እንደገና ረሃብ ወደ ወሎ መጣ። እጅግ አስከፊ ነበር። እርሷም ቤተሰቧም ዳግም ተራቡ። በጊዜው የነበረው የደርግ መንግሥት መፍትሄ ነው ብሎ ያሰበውን ውሳኔ አስተላለፈ። ወለየዋ ቆንጆ እስከ ቤተሰቧ ወደ ምዕራብ ኢትዮጵያ ተወሰደች። ደስ አላት። ያው ሀገሩ አይደል? እናም ወለየዋ ቆንጆ በደስታ አደገች፣ አጎጠቆጠች፣ ትምህርቷን ቀጠለች፣ አዲስ ቋንቋም ተማረች። ዕድሜዋ ለአቅመ ሔዋን ሲደርስ እህቴዋ ተዳረች፣ አገባች፣ ሁለት ልጅ ወለደች። ወለየዋ ቆንጆ በዚያ በያዝነው ዓመት 48 ዓመት ደፍናለች። ልጆቿ እያደጉላት ነበር። ብዙ ህልም ነበራት። ግን ምን ያደርጋል፣ በተረገመች ቀን በድንገት ቤቷ በታጣቂዎች ተወረረ። በጣም ደነገጠች። ምንም አላጠፋችም፣ ማንንም አልበደለችም። ታጣቂዎቹ መጀመሪያ የዓይን ማረፊያዋ፣ ተስፋዋ፣ ዓለሟ የሆኑ ልጆቿን ፊት ለፊቷ በስለት አረዷቸው። ከዚያም ወለየዋ ቆንጆ የተኩስ ሩምታ ተከፈተባት። በደም ተለውሳ ተዘረረች። ከውጪ የድሃ ጎጆዋ ተዘጋ፣ እሳትም ተለኮሶባት። ኦሮማይ። እጅግ የማከብረው የክብር ዶክተር ጥላሁን ገሰሰ በረሃቡ ዘመን እንዲህ ብሎ አዚሞ ነበረ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ። እኔ ደግሞ እንዲህ እላለሁ፣ ዋይ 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 ሲሉ የሞት ጭንቀትን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ። አይዞሽ እህቴዋ፣ አይዞሽ እህት ዓለም፣ ፈጣሪ በሰማይ ላንቺና ለልጆችሽ ቦታ አለው። እዚያም መጤ አትባይም፣ አትሰደጅም፣ አትጨነቂም። አይዞሽ እህቴዋ፣ በዚያም ረሃብ የለም፣ ተኩስ የለም፣ ገጀራ የለም፣ ፍርሃት የለም። አትስጊ እህቴዋ፣ እዚያ እኮ እንደ ምድር አይደለም። በዚያ ፍትሕ አለ፣ ሰላም አለ፣ እረፍት አለ። አትፍሪ እህት ዓለም። በዚያም የአምላክሽን ፍቅር ታያለሽ። እምባሽ ይታበሳል፣ ልጆችሽም ደስ ይላቸዋል። አይዞሽ እህቴዋ፣ ወለየዋ ቆንጆ ደግሞ እህቴዋ፣ ደህና ሁኚ። መልካም እረፍት ይሁንልሽ። የሚወድሽ የሚናፍቅሽ ወንድምሽ ዶክተር ወዳጄነህ መሐረነም። በዚህ ጉዳይ ላይ ትላንት ምሽት ቴዲ አፍሮ አንድ ነጠላ ዜማ ለቆ ነበረ። በጣም ልብን የሚነካ ነው። እስቲ እሱን ላስደምጣችሁና ግጥሙን እንሰነባበት። ናእት ቴዲ አፍሮ። ግርም ያለ ጊዜ ሆነ ሰዓቱ፣ በዳንኪራው ደምቆ በምቱ፣ ለደቂቃም አይቆይ በስልቱ፣ ቦግልም እያለ መብራቱ፣ ቢጋርድ ሐሳብ አርጎ ሜዳን ገደል፣ እማላፍ ስቃይ ጭንቀት ቢደረደር፣ የነፍስ ህላዌ መሻት ዋዌው ሳይገባቸው፣ ስንቶች በዘር ተዘፍቀው ታዘብናቸው። ዘውግ ያወረረው ዘግ ያወረው ድንበር ማላውን የረሳም፣ ሳር ያለመልማል ዛሬም በእልፍ አእላፍ ሬሳ፣ እያረረ ሆዴ ብስቅ በማሽላ ዘዴ፣ ና ታደም ይለኛል ደግሞ በነኡ ሬጌ። ተለላ ዝንጉ ሰብ የሙታን ሸማ ደዋሪ፣ ምን አለ አይል ከፊት ሆኖ ቅርብ አዳሪ። ተናገር አፌ ደፍረ ሳትናወጥ ከቶ፣ ዝም አይሆንም ሜዳ ተራራ ሞት መጥቶ። ከበሮ ግም ሲል በእምቢ ነጎድጓድ መቱ፣ ይናዳል የዘር ድንዛዜ ያ ድዊ ቤቱ። ገለልበል ኤሳው ነፍሴን አንቃ ታሳሳት፣ ብታገስ ባሰ ባንተ የልቤ እሳት። እያመመው መጣ ያዳፈነው እሳት ከሆዱ ሳይወጣ፣ ልቤ እንደ ካቻምናው እያመመው መጣ። የማዜም ይመስላል ሲያጣጥር ተጨንቆ፣ ውስጡን ሲሰብቅለት ኡ እያለ ማሲንቆ፣ ኡ ኡ እያመመው መጣ። የተረገጠ እውነት በጊዜ ውስጥ እግር፣ ታፍኖ የቆየ ቦታ ግርግር፣ ትንሽ ጋብ እንዳለ የጭብጨባው ጩኸት፣ ረጭ ሲል ውሸት ይናገራል እውነት። እያመመው መጣ። ቂምን ሻረውና ወይ ፍቅርን አንግሰው፣ ሁለቱን አያውቅም አንድ ነው አንድ ሰው። ከአገርም ይሰፋል ያ ፍቅር ገዳም፣ መጠሪያው ሰው እንጂ ዘር አይደለም አዳም። ዶፍ ዶፍ ቢዘንብ እሳት ሀገሬን ላረሳት፣ ቃል አለኝ ኖሬ ሞቼም ልክሳት። ዳር አለው እንዴ ድንበር፣ ዳር አለው እንዴ፣ ዳር አለው እንዴ ፍቅር፣ የዘር ሃይማኖት ድንበር ዳር አለው እንዴ ፍቅር። በዚህ ለጸና እውነት የፍቅር ሀገር ከጥንት ዘብ ያድራል ሁለት እስከ ሞት። ዶፍ ቢዘንብ እቶን እሳት፣ ዶፍ ዶፍ ቢዘንብ እሳት፣ ሀገሬን ላረሳት ቃል አለኝ ኖሬ ሞቼም ልክሳት። ናን ተወዳጁ ቴዲ አፍሮ። ተሻገር ጣሰው ነበርኩኝ። ደስ የሚል ጊዜ እመኝላችኋለሁ። ሰላም ለዓለማችን ይሁን።